የነገዋ ምስለ ኢትዮጵያ አስደናቂ የኪነ ህንፃ ጥበብ ያረፈበት፣ የአጸዱ ውበት እስከ ህንፃው ማማ የሚዘልቀው በኢትዮጵያ በአይነቱ
እርስ በርሱ brace የሚደራረግ ወይም በሚደጋገፍ መዋቅር፣ እንደገና ደግሞ በጣም ከስሩ ደግሞ free space ወይንም ክፍት space። ይሄ የሚያሳየው አዲስ የግንባታ ቴክኖሎጂ፣ አዲስ መንገድ ጀምረናል ማለት ነው።
ሳይንስ ገደብ የለው። ሁሌም አዳዲስ እውቀቶች ይንሸራሸሩበታል። የሳይንስ ሙዚየሙ ቅርጽ ይህንን ሀቅ ፈንጥቆ ያሳያል።
የተለመደውን አይነት ጣራና ግድግዳ መስራት ይቻል ነበረ፣ ግን ከዛ አውጥተን የማሰብ፣ ወደፊት የመተለም፣ ይህን የሚመለከቱ ልጆች፣ ተማሪዎች በሰፊው እንዲያስቡ እድል የሚሰጥ ይመስለኛል ቅርጹን ስመለከተው። ስለዚህ ሳይንስን ይመስላል ማለት ነው። ባጭሩ ሳይንስ ይመስላል። ብዙ ጊዜ እኛ ሀገር የሚያምር ህንፃ እንሰራና አካባቢውን እንረሳዋለን። ይሄ ግን አካባቢው እንደውም አንዳንዴ እንደምታየው እዚህ ጋር ህንፃ ውስጥ ይገባል፣ landscape ሄዶ ቤት ውስጥ ይገባል። እንደ በውጭም አይደለም፣ እንደው ከበረንዳ በኋላ አይደለም፣ landscape ቤት ውስጥ ይገባል landscape። ይሄ ምናልባት አሁን አሁን የምንከተላቸው ከፍተኛ ወጪ እያወጣን፣ ከፍተኛ የመንግስት በጀት፣ የህዝብ ገንዘብ፣ ከፍተኛ ሀብት እያወጣን የምንገነባቸው ፕሮጀክቶች ምሳሌ ሊሆን የሚችል ይመስለኛል።
ሙዚየሙ የኢትዮጵያ ቴክኖሎጂ በዘመን ጅረት የተጓዘበት መንገድ የሚነበብበት የታሪክ መዝገብ ይኖረዋል።
ገና ሀሳቡ ከተጠነሰሰ በኋላ፣ ህንፃው ከተሰራ በኋላ ምን ውስጡ እናድርግ የሚለውን ሲታሰብ ከኛ ጋር መጥተው ንግግር አድርገናል። ለምሳሌ የሚታሰበው አሁን practically ሊደረግ የታሰበው ከ indigenous ከሆኑ knowledge ኦቻችን ተነስተን ዛሬ ያለውን የቴክኖሎጂ ደረጃ ምን እንደሆነ ለማሳየት፣ ወጣቶች እዛ በመሄድ ታሪክንም እንዲያዩ፣ አሁን ያለውንም ቴክኖሎጂ እንዲገነዘቡ፣ ለፈጠራም ራሳቸውን እንዲያነሳሱ የሚረዳ ነው የሚሆነው።
ከትናንት እስከ ዛሬ ላለው ትውልድ የተስፋ ስንቅ ነው።
አዲሱ ትውልድ ብቻ ሳይሆን ለእኛም ቆየት ላልነውም initiate የሚያደርግ፣ motivate የሚያደርግ፣ ልባችንን የሚያነሳሳ፣ ወደዛ እንድንሄድ የሚያደርግ ነው።
ወደ ሙዚየሙ የውስጠኛ ክፍል ዘልቀን እንግባ። ሙዚየሙ አገልግሎቱን አሃዱ ብሎ ከመጀመሩ የኢትዮጵያን ቴክኖሎጂ ጉዞ ለማሳየት ቀድሞ የተገኙ ተቋማትን እናገኛለን። ቅኝታችንን ከቴክኖሎጂ ጋር አዋደን ጀምረናል።
ከሰው ልጅ አእምሮም ሆነ ከተለያዩ ማሽኖች የሚወጣውን data አሁን ያለው የሰው ልጅ አእምሮ ተቀብሎ ተንትኖና ውስብስብ የሆኑ ውሳኔዎችን ለመወሰን ከሚያስችለው አቅም በላይ ነው። ይህንን የሚያቀልለት ቴክኖሎጂ ያስፈልገዋል። አሁን ባለንበት ዘመን ሰው ሰራሽ አስተውሎት ወይም artificial intelligence ይህንን ተግባር እየከወነልን ይገኛል። ባለፉት አስርተ ዓመታት ሰው ሰራሽ አስተውሎት በፍጥነት እያደጉ ከመጡ ቴክኖሎጂዎች መካከል ነው። ሰው ሰራሽ አስተውሎት ማለት የሰው ልጅ ሊከውናቸው የሚችሏቸው ነገሮች በኮምፒውተር በመታገዝ ልክ እንደ ሰው ልጅ ኮምፒውተሮቻችን፣ ስልኮቻችን፣ ታብሌቶቻችን እንዲያከናውኑ ማድረግ የሚያስችል ቴክኖሎጂ ነው። ይህ ቴክኖሎጂ ከመጣ ጊዜ አንስቶ የዓለም የህይወት ስርዓት በፍጥነት እየተቀያየረና እየተለወጠ መጥቷል። እያንዳንዱ የሰው ልጅ የህይወት እንቅስቃሴውም በ artificial intelligence ወይም ደግሞ በሰው ሰራሽ አስተውሎት እየተቀየረ መጥቷል።
የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት፣ ኢትዮ ቴሌኮም እና የኢንፎርሜሽን መረብ ደህንነት አስተዳደር አባሪዎቹ ፈጣን ምላሽ ታገኛላችሁ።
እንግዲህ ሰላም humanoid robot የሚባል የሰው መሳይ ቅርጽ ያላት ሮቦት ናትና ሰው ስትሆኚ ታያለሽ፣ ታገናዝቢያለሽ፣ የምትሄጂበትን የምትረግጪበትን ቦታ ታያለሽ። ስለዚህ እሷ ምንድን ያላት አንድ አካባቢዋን እንድትለምድ የ simultaneous localization and mapping የሚባል አካባቢዋን የምትለምድበት የሮቦት operating system በመጠቀም የምትሰሪው አለ እዛ ላይ አለው። ሁለተኛ physical body ው manufacture ይደረጋል። ውስጡ 3D printed ነው እንዳልኩሽ፣ በ 3D printing ነው የተሰራችው። እጅ ለብቻ ነው የሚሰራው፣ ከአንገት በላይ ለብቻ ነው፣ ከእግር በታች ለብቻ ነው፣ balance መጠበቅ ለብቻ ነው። Operating system ኡ እንዳለ ደግሞ ለብቻ ነው የሚሰራው። ስለዚህ አካባቢዋን አውቃ ከአንቺ ጋር communicate እንድታረግ ማድረግ።
እዚህ ጋር አንቺ መኖርሽን የምታውቀው እዚህ እግሯ ስር LiDAR የሚባል ቴክኖሎጂ አለ። በሱ ነው የምታውቀው። እሱን ከሙሉ አካሏ ጋር interface ማድረግ፣ አንቺ ኖረሽ ከአንቺ ጋር እንድታወራ ማድረግ ማለት ነው።
እንኳን ደህና መጣችሁ። እኔ ሰላም እባላለሁ። በቆይታችሁ ስለ ሰው ሰራሽ አስተውሎት የጠለቀ ግንዛቤ የምታገኙ
ከጊዜ ወደ ጊዜ ቴክኖሎጂ እያደገ ሲመጣ ለእኛም በጣም ታች ላይ ድሮ በመቀጥቀጥና በመቁረጥ የሚሰራውን ነገር ቴክኖሎጂ ራሱ እያቀለለልን ሌላ የተሻለ ነገር እንድናስብ ነው ያደረገን።
ከቀን ስራችን ጀምሮ የሕክምና ስርዓታችን፣ የትምህርት ስርዓታችን፣ ሌሎችም የእያንዳንዱ የዕለት ተዕለት እንቅስቃሴያችን በ artificial intelligence ወይም ደግሞ በሰው ሰራሽ አስተውሎት እየተቀየረ መጥቷል።
Artificial intelligence ethically ማለት የሰውን ልጅ በማይጎዳበት ሁኔታ ከተጠቀምን ሁሉም ሴክተር ላይ አገልግሎት ሊሰጠን ይችላል። ሀገራችን ውስጥ ያሉ ችግሮችን ደግሞ በሮቦቲክስ መፍትሄ ሊያገኙ የሚችሉ፣ ለምሳሌ ፋብሪካዎች ውስጥ ብትወስጂ የብረት ማቅለጫ ፋብሪካ ሊሆን ይችላል፣ የጥይት ፋብሪካ ወይ ኬሚካል ፋብሪካ ውስጥ የሰው ልጅ ይጎዳል። ብዙ ጊዜ እጁ ይቆረጣል፣ አካሉ ይጎላል። Robotic arm ግን በመስራት እነዛን ሰዎቹን አደጋ ላይ የሚያደርሰውን ነገር ማስቀረት ይቻላል።
አገልግሎቱን የጀመረው በድምፅ ልውውጥ ብቻ ነው። በዚች ስልክ በመጠቀም አንድ ሰው ወደ ሌላ ሰው ድምፅ መልእክቱን ማስተላለፍ ጀመረ። በዚህ አላበቃም። ወደ ሁለተኛው ትውልድ የቴሌኮም አገልግሎት ሲሸጋገር ይህንን የድምፅ ልውውጥ ወደ መልእክት ልውውጥ አሸጋገረውና አንድ ሰው አንድ ቦታ ላይ ሆኖ ወደሚፈልገው ሰው ከድምፅ በተጨማሪ የመልእክት ልውውጥንም ማድረግ ቻለ። በዚህኛው ትውልድ እንደ አዲስ የተዋወቀው የበየነ መረብ ወይም ደግሞ የኢንተርኔት አገልግሎት ነው። ነገር ግን አገልግሎቱ ፈጣን ያልሆነ፣ በቀስታ አንድን መረጃ ወደ ሌላ መረጃ የሚያስተላልፍ ቴክኖሎጂ ሆነ። በዚህ ያልተገደበው የኢትዮጵያ የቴሌኮም አገልግሎት ወደ ሶስተኛው ትውልድ ቴክኖሎጂ ተሸጋገረ። ወደ ሶስተኛው ትውልድ ቴክኖሎጂ ሲሸጋገር በተለይም የበየነ መረብ የኢንተርኔት አገልግሎቱን እጅግ በፈጠነ መልኩ ማቅረብ የተጀመረበት ጊዜ ነው። እነዚህን በመሳሰሉ ስልኮች አማካኝነት የኢንተርኔት ወይም የበየነ መረብ አገልግሎቱን መስጠት ጀመረ። ነገር ግን ይህ የሶስተኛው ትውልድ ቴክኖሎጂ የሚጠበቀውን ያህል ፈጣን የኢንተርኔት አገልግሎትን ማግኘት አላስቻለም። ወደ አራተኛው ትውልድ ወይም ደግሞ አሁን በስፋት የምንጠቀምበትን አራተኛውን ትውልድ የቴሌኮም ቴክኖሎጂ አስተዋወቀን። በዚህ አራተኛው ትውልድ የቴሌኮም አገልግሎት እጅግ ፈጣን የሆነን ኢንተርኔት አገልግሎት በማግኘት የምንፈልገውን መረጃ በቀላሉ የምናስተላልፍበት የቴክኖሎጂ አማራጭ ሆነልን እንደማለት ነው። ይህ የአራተኛው ትውልድ ቴክኖሎጂ ግን በሰው ልጅ የእያንዳንዱ እንቅስቃሴ የየተዕለት ተግባሩ ብቻ የተገደበ ነበረ። በዚህ ያላበቃው የቴሌ አገልግሎትም ወደ አምስተኛው ትውልድ ቴክኖሎጂ ተሻገረ። አምስተኛው ትውልድ ቴክኖሎጂ ይህንን ኮምፒውተሮቻችንን፣ ስልኮቻችንን፣ ታቦቻችንን በመጠቀም አንድን የምንፈልገውን አገልግሎት በቀላሉ ማከናወን የምንችልበት የቴክኖሎጂ ዘመን ነው።
እንዴ እንዴት ነሽ? ሰላም ነው ወይ? እንዴት ነሽ? ሰላም ነው እንዴ? በደንብ እንጂ ስመጪ እያየሁሽ ነበር። By the way አዎ እያየሁሽ ነበረ። ያው ውሻዬም እየጠበቀሽ ነበረ በካሜራ እየተከታተልኩሽ። እኔ ነኝ በሩን የከፈትኩልሽ። እዚህ ጋር ላየሻቸው። እንዴት ነሽ? ስራ ምናምን እንዴት ነው? ቁጭ በይ እስቲ። ምን ይምጣልሽ? እስከዛ ድረስ ምን ልዘዝልሽ?
ቤት ያፈሩ።
አዎ ይሻላል አይደል? ቆንጆ። እስቲ ምረጪ። ማኪያቶ ይሁንልሽ ዛሬ ቡና ይሁንልሽ። እስቲ በጠዋት የትኛው ይሻልሻል?
ማኪያቶ ልበል።
በቃ ጥሩ።
እሺ።
እንደዚህ ነክቼ ነው የማዘው?
አዎ፣ እዚህ ሆነሽ ማዘዝ ትቻለሽ። ምንም ችግር የለም። እኔና አንቺ አይ፣ ከጨረሰ በኋላ ይዤው እመጣለሁ።
ካሜራ ይጠበቅበታል?
እዚህ ጋር ይጨርስልኛል። ልክ እንደጨረሰ እኔ አመጣለሁ ማለት ነው።
ኑሮ በጣም ቀለል ብሏል ማለት ነው።
አሁን ሁሉንም ነገር እዚህ ቤታችን ውስጥ አድርገን ይኸው ሁላችንም የትም ሳንሄድ ቤታችንን እዚሁ control የምናደርግበት ሁኔታ መጥቷል ማለት ነው። ስለዚህ አሁን ቤታችንን እየያዝን እየዞርን ነው። አዎ፣ ቤታችንን እየያዝን በሞባይላችን በ tab ኣችን ይዘን የፈለግንበት ቦታ እንሄዳለን ማለት ነው። Life ኣችን የዚህን ያክል ነው easy ያደረግነው ማለት ነው። አሁን የ IoT concept ነው እዚህ ቤት ውስጥ deploy የተደረገው። እና ምን መሰለሽ፣ አሁን እዚህ ቤት ውስጥ የምታያቸው appliance ኦች በጠቅላላ smart device ኦች ናቸው ማለት ነው። So እነዛን smart device ኦች በአንድ ስልካችን በማድረግ እነዛን device ኦች የትም ቦታ ላይ ይዘናቸው ስንሄድ እንድንቆጣጠራቸው፣ ያው አንቺ እንደምታየው life ኣችንን easy ለማድረግ ሁሉም ነገር ይዘነው በቃ እየተሽከረከርን ነው ማለት ነው። ያው በድሮ ጊዜ ያው ትሰሚያለሽ፣ ፍሪጅን እንዴት አድርገን ይዘን እንሄዳለን ይባላል። አሁን coffee machine ኣችን እዚህ ቁጭ ብለን ነው የምናዘው። አንቺ በአጋጣሚ ቤት ስለመጣሽ ነው እንጂ እኔ ውጭ በሆነ ማዝልሽ ነበር። ቤትም ስትገቢ ያው እንዳየሽው በካሜራ ስላየሽ already በሩን ከፍቼልሽ ትገቢያለሽ። ስለዚህ የማንቆጣጠረው ነገር የለም ማለት ነው። Light ኦቻችንም እዚህ ሆነን መቆጣጠር እንችላለን ማለት ነው። ስለዚህ የ 5G network ቴክኖሎጂ ይሄ IoT የሚባለው ወይም Internet of Things የሚባለው ነገር ለቤታችን ላይ እንድንጠቀመውና የተሻለ ህይወት እንድንኖር አግዞናል ማለት ነው። እንግዲህ ይሄን ነው። ቡናሽ ደርሷል ወይ ዘንድ ላምጣልሽ? በዚህ ፍጥነት? አዎ፣ እኔና አንቺ ቁጭ ብለን ይኸውልሽ ቡናሽ መጥቷል።
አመሰግናለሁ።
እሺ። እና ይኸውልሽ እንደዚህ እያደረግን ነው እንግዲህ ያለ ነው። መብራቶቻችን አሁን አጥፍተነው ረስተነው ምናምን ብንሄድ መብራቶቻችን ቢሮ ሆኜ አጠፋቸዋለሁ፣ አበራቸዋለሁ። የማያስፈልጉ device ኦቻችን ኤሌክትሪክ እንዳይወስዱ power consumption እንዲኖራቸው እዛ ሆኖ መቆጣጠር እንችላለን። ይኸውልሽ ሁሉም electronics device ኦቼ እዚህ ቤት ውስጥ እንግዲህ on ናቸው ማለት ነው። ስለዚህ እንደ ድሮ ሶኬቶችን ማጥፋት፣ ፍሪጆችን check ማድረግ፣ washing machine laundry ዎችን check ማድረግ፣ stove ኦችን check ማድረግ፣ coffee maker ኦችን check ማድረግ የለም ማለት ነው። ስለዚህ በስልኬ እየሄድኩኝ ማጥፋት እችላለሁ ሁሉንም ማለት ነው። ስለዚህ እንደ ድሮ ሁሉንም በአንድ ባንድ ነገር የለም ማለት ነው። ስለዚህ እንደዚህ እያደረግን ነው ህይወታችን የምናቀለው። ወደ ውጭ ደግሞ ስንወጣ እንግዲህ በ smart bag ኣችን አማካኝነት ወደ ውጭ መውጣት እንችላለን። የምንፈልገውን እቃዎች ይዘን። እችን አላይሻትም ነበር። ያው እንግዲህ የምፈልጋቸውን እቃዎች እዚህ ውስጥ በመክተት ያው በዚህ እወጣለሁ ማለት ነው። እቺ አሁን smart bag ኣችን ነች። የትኛውን ቦታ ድረስ አብሬያት እሄዳለሁ ማለት ነው። አዎ፣ በዚህ ተቀምጬ የፈለኩበት ቦታ ላይ እሄዳለሁ ማለት ነው። ምንም እንትን ነገር የለውም። ያው ፍሬን አላት። በቃ ያው በዚች እንደዚህ እሄዳለሁ ማለት ነው። ቀላል ነው life፣ ምንም እንትን ነገር የለው ማለት ነው። ብዙ ጊዜ ኤርፖርቶች አካባቢ ካየሽ 2-3 ኪሎ ሜትር ምናምን ድረስ ይሄዳሉ አይደል? ስለዚህ ተሸክመሽ መሄድ ስለማትችይ እነዚህ ነገሮች በዚህ ትሄጃለሽ ማለት ነው። ቆንጆ ነው አይደል? አዎ፣ እንግዲህ አዎ፣ አሁን ስናጠፋ ሁሉም ጠፋ። አይሿል። ስለዚህ already locked ሆነ ማለት ነው። ምንም ማንም ሰው ወደዚህ አይገባም። ሮቦቴ ደግሞ በስልኬ control አድርጓለሁ እንደምትል። አዎ፣ ካሜራ አለ። በትክክል እየጠበቀች ነው፣ እየተንቀሳቀሰች ነው፣ እያየች ነው። Map ተደርጋ everywhere የፈለኩበት ቦታ ላይ ወስዳትና ማየት ፈልጋለሁ ማለት ነው። እንግዲህ በቃ ያው ቻው እያለችኝ ነው፣ እየሄድኩኝ ነው። እንግዲህ ጠብቂ በደንብ።
Extended reality ስቱዲዮ ነው። እዚህ ስቱዲዮ ሆኜ ወደምፈልግበት ቦታ መሄድ የሚያስችለኝ አምስተኛውን ትውልድ የቴሌ ቴክኖሎጂ የሚጠቀም ስቱዲዮ ነው። እኔ እዚህ ከምገኝበት XR ስቱዲዮ ተነስቼ ወደ ቻይና ከፈለኩም ደግሞ ወደ ህዋ መምጠቅ እችላለሁ። ይህ የሚሆነው የእጆቼን እንቅስቃሴ ብቻ ነው የሚከተለው። ለምሳሌ ከዚህ ስቱዲዮ ተነስቼ ወደ ቻይና መሄድ ፈልጌያለሁ። የእጄን እንቅስቃሴ ተከትለን አብረን ወደ ቻይና መሄድ እንችላለን። አሁን በቀላሉ የምፈልገው ቻይና ደርሻለሁ እንደማለት ነው። የቻይናን ቆይታዬን በተሳካ መልኩ ጨርሼ ወደ ህዋ መምጠቅ ብፈልግ የትም መሄድ አያስፈልገኝም። አምስተኛው ትውልድ የቴሌኮም ቴክኖሎጂ ስራዬን እጅግ አቅልሎልኛል። የእጄን እንቅስቃሴ ተከትዬ ደግሞ ወደ ህዋ እሄዳለሁ።
አሁን ራሴን በቀላሉ ህዋ ላይ አገኘሁት እንደማለት ነው። ዛሬ ኢትዮ ቴሌኮም የደረሰበት የአምስተኛው ትውልድ ቴክኖሎጂ ትናንትና ሩቅ የሚመስሉንን የቴክኖሎጂ ውጤቶች፣ ሩቅ የሚመስሉንን ስራዎች እጅግ በጣም በቀለለ መንገድ እንድናከናውነው ረድቶናል። በተለይ ይሄኛው አይነት ቴክኖሎጂ በፊልሙ ኢንዱስትሪ ለተሳተፉ፣ በሚዲያ ኢንዱስትሪ ለሚገኙ ተቋማት እጅግ ጠቃሚ ሆኖ አግኝቼዋለሁ። ቆይታዬን ጨርሼ እየወጣሁ ነው። አንድ game ተጫዋች ብለው ጋብዘውኛል። እንግዲህ ይህንን game ምን ያህል እንደምወጣው አላውቅም። የጨዋታው መርህ እያስረዱኝ ነው። እንግዲህ እንወጣ ይሆን ይታያል። እንግዲህ እዛው ምናባዊ ዓለም ውስጥ ያለው ነው የሚመስለኝ። እይታ የሚያመለክተኝ እሱን ነው። አንድ ጨዋታ ልጫወት ነው። እሺ፣ ምኑ ነው የምመታው? እሺ።
Target እያደረግሽ
ድምፅ ይመጣልሻል። ታደርጊዋለሽ።
ዋይ ስማ ኧረ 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 my goodness! ውይ በስመ አብ! በቃኝ በቃኝ።
ኧረ ገና ነው።
ወይኔ! ኧረ ጉዴ ፈላ። አዎ። ሀገራት እንደየሁኔታቸው በመነሳት የተለያዩ የሳይበር ደህንነትን የሚጠብቁ ተቋማትን ያቋቁማሉ። እነዚህ ተቋማት በአንድ ሀገር መሰረተ ልማት ላይ የሚደርሱ የመረጃ ጥቃቶችን የሚከላከሉ ናቸው። እንደ ኢትዮጵያም የመረጃ መረብ ደህንነት አስተዳደር በማቋቋም በኢትዮጵያ የተለያዩ መሰረተ ልማቶች ላይ የሚደርሱትን ጥቃቶች የመከላከል ስራዎች ይሰራሉ። በሚዲያ ተቋማት ላይ፣ በፋይናንስ ተቋማት ላይ የሚደረጉ የመረጃ ጥቃቶችን የሚከላከል የሳይበር ደህንነት ተቋም አለን። ይህ አስተዳደር ወይም ይህ ማዕከል ይህንን ብቻ አይደለም የሚተገብረው። ከዚህ ጎን ለጎን የሀገሪቱን ኢኮኖሚ ሊያሻሽሉ ይችላሉ የሚባሉ የተለያዩ አማራጭ የቴክኖሎጂ ውጤቶችን ለኢትዮጵያ እያስተዋወቀ ይገኛል። ለምሳሌ ያህል ብንመለከት ድሮንን ለኢትዮጵያ አስተዋውቋል። ድሮን በቀደሙት ጊዜያት በብዛት የምናውቀው ለወታደራዊ ፍላጎቶች ብቻ የምንጠቀምበት ይመስል ነበር። አሁን አሁን ግን በሰው አልባ አውሮፕላኖች በመጠቀም የተለያዩ ስራዎችን መከወን ተችሏል። በዚህ ተቋም አማካኝነት የኢትዮጵያን የግብርና ዘርፍ በስፋት እየደገፈ ይገኛል።
ኢንሳ Cyber Talent ነው የመጣነው። ኢንሳ Cyber Talent ላይ እድሜያቸው ከ10 ዓመት ጀምሮ ያሉ ታዳጊዎች የራሳቸውን talent ይዘው መጥተው guide እየተደረጉ የራሳቸውን ፕሮጀክት ይዘው እንዲወጡ ይደረጋል እና እኔም ከነዛ ውስጥ አንዱ ነኝ እና የዘንድሮ የ12ኛ ክፍል ተማሪ ነኝ። እኔ የሰራሁት የ bell system ነው። ትምህርት ቤታችን ላይ በብዛት አስተማሪዎች ምናምን ክፍለ ጊዜ ሲደወል አስተማሪ እየሄደ ምናምን ነው ደውሉን የሚደውለው ማለት ነው። እና አስተማሪ በጣም ይደክማል። 10 ጊዜ ነው እየሄደ የሚደውለው ምናምን እና እንደዛ እየደከመም ደግሞ በሰዓቱ ደውሉን አይደውልም እና እሱን ለመፍታት የ bell system ነው የሰራሁት። በስልካችን username እና password አስገብተን ትክክል ከሆንን እኛ መሆናችንን ካረጋገጠ በኋላ እንደ alarm ሙሉ ሰዓቶችን ከሞላን በኋላ እኛ በሞላነው መሰረት ሁልጊዜ በነዛ ሰዓቶች መሰረት ይደውላል ማለት ነው ደውሉ።
ሳይበር ታለንት በኢንሳ ውስጥ የሚገኝ አንድ ትልቅ ዓላማ ያነገበ ማዕከል ነው። የተቋቋመበትም ዋናው ዓላማው ከ elementary ጀምሮ እስከ ዩኒቨርሲቲ ያሉ በዘርፉ በቴክኖሎጂ ዘርፍ ልዩ talent ያላቸውን የምንመለምልበትና የምናለማበት ማዕከል ነው ማለት ነው።
የቅድሙ እሱን ያልኩሽ box
እኮ ይህንን box download ስታደርገው sample ኦች አሉ። ቆይ ለምሳሌ ላሳይክ።
Download ስታደርጊው ለምሳሌ
እዚህ ውስጥ ግባና download ያደረገ ሰው።
አሁን እሺ፣ አሁን እሺ ሞክሪ እስኪ
እስቲ ተመልሰን normal code እኮ ራሱ እኮ ማውረድ ትችል ነበር። እንዴት ነው? አይ ከእንደገና መግባት አለብን። Bootstrap ላይ ገባ ቅድም ውስጥ።
Bootstrap icons።
አሁን ለአንተ ከዚህ ውስጥ የትኛው ይሆናል? ለምሳሌ ያው ለምሳሌ አሁን ይህ ምልክት ለምን ይሆናል? Book ለማድረግ ይሆንልሃል።
Book ማለት?
Book ለማድረግ ማለት እንዲመዘገቡ ሸጋ ጨዋታን መመዝገብ ትችላለህ። መግባት ለሚፈልጉ ልጆች እንደዛ ማድረግ ትችላለህ።
እሺ፣ እንደዛ
Customer ኦችን ማናገር ወይ ምናምን ከፈለግ።
እነዚህ ሁሉንም ማድረግ ከፈለጉስ?
ማለት እኮ icon ኦቹን ይኸው እዚህ ጋር በዚህ ለምሳሌ በዚህ sample ማድረግ ትችላለህ። ከዚህ በፊት ኦንላይን እማር ነበረ። ኦንላይን በመጠቀም ነው ብዙ የተማርኩትም ብዙ ነገር ነው ያወቅኩት። ከዛ በፊት ደግሞ ትምህርት ቤት ውስጥ አንዳንድ የተሰጡ ኮርሶች ነበሩ። እንደ ቀለል ቀለል ያሉ ሆነው እንደ ውድድሮች፣ አንድ ውድድር ነበረ፣ እዛ ላይ ተሳትፌ ነበር እና ያ እውቀትን እንድጨምር አድርጎኛል። እዚህ ስገባ ደግሞ የበለጠ አሳድጌዋለሁ።
ዩኒቨርሲቲዎች፣ high school ኦች እና elementary ዎች target እናደርጋለን። ከእነሱ ጋር ካሉ የ ICT ክለቦች ጋር በመነጋገር ወደዚህ talent ማዕከሉ እንዲመጡ እናደርጋለን። በቅርብ ደግሞ የ cyber talent ክለብ እናቋቁማለን በየዩኒቨርሲቲና በየ high school ኡ ማለት ነው። እሱ ትልቅ ለማዕከሉ ግብአት ይሆናል ብለን እናስባለን። ሁለተኛው recommendation ነው። በ area ው ላይ ልዩ understanding ያላቸው ሰዎች እንደዚህ ያሉ ህጻናቶችን ሲያዩ recommend አድርገው ወደ እኛ ማዕከል ያመጣሉ። እኛ ደግሞ የምንፈትናቸው ፈተናዎች አሉ። የ mental ability test ኦች ይፈተናሉ፣ የ technical aptitude test ይፈተናሉ እና ዲሲፕሊናቸው ታይቶ ወደ ማዕከሉ join ያደርጋሉ ማለት ነው።
ይዤላችሁ የመጣሁት ፕሮጀክት quiz game ይባላል። ራሳችንን በ game መልክ እንዲፈትን ጥያቄዎችን በእንደዚህ አይነት መልኩ ያመጣልናል ማለት ነው። ራሳችንንም እንድንፈትን ይረዳናል።
አሁን ያደረግከው እንዴት መሰለህ? ሰውየው መልሱን guess ያደርጋል አይደል? ከዛ በኋላ ከ answer ኡ ጋር ተመሳሳይ ይሆናል። ተመሳሳይ ከሆነ ልክ ነው፣ ካልሆነ fail ያደርጋል ማለት ነው። ልክ አሁን እንደዚህ አይነት ነገሮች ለምን ይጠቅማሉ መሰለህ? ከ game ኡ ባለፈ ማለት ነው። ለምሳሌ አሁን ስለ ሀገር አቀፍ ፈተና ምናምን አስበህ ታውቃለህ? ስለ ሀገር አቀፍ ፈተናዎች ምናምን አስበህ ታውቃለህ? ኦንላይን ይህን ትምህርት መስጫ ማድረግ ይቻላል ማለት መፈተኛ ማድረግ ይቻላል።
Giftedness እና talented መሆን ሁለቱ ይለያያሉ። Giftedness ከአንድ ሺዎች አንድ ሰው የሚገኝበት ነው። ይሄ በጣም rare ነው። ነገር ግን talent ማለት ሁላችንም talent አለን። የ area ጉዳይ ነው። በ art talent ያለው አለ፣ በቴክኖሎጂ talent ያለው አለ፣ በ leadership በሩጫው talent ያለው አለ። እኛ more target የምናደርገው ቴክኖሎጂ ላይ ነው ማለት ነው።
እንዲያሳቀኝ ማለት ነው። የ Flappy Bird ነው የመኪናው።
Subway Surfers ስንሰራ ብሎ ያሳየኝ ላሳይ።
እንደዚህ ዝም ብሎ እንደዚህ እንደዚህ የሚል ኧረ እኔ በጣም ያሳቀኝ ግን የመኪናው
የመጣልኝ
በግራፊክስ እኮ graphics design ምናምን ያስፈልጋል። እስካሁን ድረስ የሰራሁት የ portfolio project ነው። Portfolio project ምንድን ነው? አንድ ሰው ስለ ራሱ የሚያወራበት ፕሮጀክት ነው። ምንድን ነው ይህ? እንደ sample ነው። Sample ነው ግን ምንድን ነው? ስለ ራሱ የሚያወራበት፣ ስለሚሰራቸው ስራዎች፣ ከዛ በኋላ ሰዎች ለእሱ አስተያየት ከሰጡ ማስገባት ይቻላል። ከዛ በኋላ ደግሞ የሰሯቸውን ፕሮጀክቶች ስለ ራሳቸውም የሚያወሩበት about section ይኖራል። ከዛ ደግሞ ፕሮጀክታቸውን እንዲናገሩ ከመጨረሻ ላይ ደግሞ ሰዎች contact ማድረግ ከፈለጓቸው contact እንዲያደርጓቸው ነው የተሰራ ፕሮጀክት ነው። ይሄ የሰራሁት በ HTML እና CSS ነው። HTML እና CSS web development ላይ የምንጠቀምባቸው programming language ናቸው። ምንድን ነው የሚያደርጉት? አሁን ለምሳሌ HTML እንደ ሰውን ብንወስደው ወይ በሰው sample ብንወስደው ማለትም ምን እንደሚያደርጉ ለማሳወቅ HTML web page ን structure የሚያደርግ ነው። ስለዚህ አሁን ሰው ላይ እንደ አጥንቱ ይሆናል ማለት ነው። ከዛ ደግሞ CSS ደግሞ በጣም website ኡን እንዲያምር የሚያደርገው CSS ነው።
የሚያሳምረው ማለት ነው። ስለዚህ ሰው አሁን የሆነ የአካል ክፍሉ ያምራል፣ ቆዳው፣ አይኑ ምናምን ብለን ስናወራ ያምራል የምንለው ክፍል እንደምንለው ሁሉ website ኡን ደግሞ የሚያሳምረው CSS ነው ማለት ነው።
Patriotic የሚባል training አለ። የሀገር ፍቅርና ስነ ምግባር ማለት ነው። በ area ው በቴክኖሎጂ ራሱ ሲሰማሩ disciplined መሆን አለባቸው። አንድ ልጅ ሚዲያ ላይ ስለቀረበ ultimate goal ኡ አይደለም። አንድ ልጅ የሆነ ፕሮግራም ስለሰራ ultimate goal ኡ እሱ አይደለም። Ultimate goal ኡ ሀገርን፣ ቤተሰብን፣ ማህበረሰብን ጠቅሞ እዛ ጋር መድረስ መቻልን ይነገራቸዋል። Always ም train ይደረጋሉ ማለት ነው።
ወደፊት መሆን የምፈልገው developing ላይ መቀጠል እፈልጋለሁ። Developing ላይ እና በተለይ software developing፣ cyber security ላይ መስራት እፈልጋለሁ። ሌላው ደግሞ በሀገር በቀል እውቀት ላይ በተለይ ደግሞ ጥንታዊ ብራናዎችን በመመርመር ላይ፣ ታሪክን በማጥናት ላይ መሰማራት እፈልጋለሁ። እዛ ላይ ነው ወደ ቴክኖሎጂ ጋር አብሮ በማቀናበር አዲስ ነገር ነው መፍጠር የምፈልገው።
በጣም ትልቅ እድለኞች ነን ብዬ ነው የማስበው። ከኛ ደግሞ ቀጣይ የሚመጡ ትውልዶች በጣም እድለኞች ናቸው ብዬ ነው የማስበው።
ኢትዮጵያ በተለያዩ የተቋማት አማካኝነት ዓለማችን በደረሰችበት ቴክኖሎጂ ለመድረስ ትልልቅ ስራዎችን እየሰራች መሆኑን በዚህ ቆይታ ተመልክቻለሁ። በተለይም ነጋችን እጅግ ብሩህ የሆነ የተሻሉ ቴክኖሎጂዎች ወደ ሀገራችን መጥተው ሀገራችን በቴክኖሎጂው ቀደምት እንደነበረችው አሁን ደግሞ ቀደምት ወደ መሆን የምትሄድበትን መንገድ መጀመሯን በዚህ አውደ ርዕይ ተገኝቼ ተመልክቻለሁ።